ግንኙነት ውስጥ ልክ አድርገን የምንወስደው ግን ልክ ያልሆነ ግንኙነታችንን የሚገሉ ነጥቦች አሉ። ሰላም እንደምሰነበታችሁ፣ እንዴት ከረማችሁ፣ እንደምን ቆያችሁ? ዛሬ ይዤላችሁ የቀረብኩት ግንኙነታችንን ወደ ሞት አፋፍ የሚወስዳቸው አምስት ነጥቦች ምንድን ናቸው የሚለውን ለእናንተ ለመተንተን ለመዘርዘር ቀርቤያለሁ። አብራችሁኝ ቆዩ። የፍቅር ግንኙነትን ወደ ሞት ከሚልክ ነጥብ የመጀመሪያው ምንድን ነው? የሰዎችን አስተሳሰብ መገመት ወይም የሰዎችን አስተሳሰብ ማንበብ። አንዳንድ ጉዳዮች ይፈጠሩና በዛ ጉዳይ ላይ እንደዚህ አስቦ ነው ይሄን ያደረገው፣ ይሄን ማድረግ የፈለገው እኔን እንዲህ ለማለት ፈልጎ ነው ብለን ራሳችን ግምታችንን እናስቀምጣለን። ይሄ በፍጹም ልክ ያልሆነ ነገር ነው። ሰው አንድ ድርጊት ሲያደርግ የሚያደርግበት የተለያየ ምክንያት አለው። ምክንያቱም ከሱና ከራሱ ውጪ ሌላ ሰው ሊያውቀው አይችልም ወይም ሊገምተው አይችልም። ልንገምት እንችላለን። ግምታችን ልክ ካልሆነ ደግሞ የዛን ሰው አስተሳሰብ፣ አመለካከት መጠየቅና መረዳት ያስፈልጋል። በግንኙነት ውስጥ ስንመለከት እንግዲህ የመጀመሪያው ስህተት ብዬ ያስቀመጥኩበት ምክንያት ምንድን ነው? የሆነ ነገር ከተፈጠረ በኋላ የዛን ሰው ግምት ሳይሆን ወይም የዛን ሰው ያደረገበትን ምክንያት ሳይሆን የምንጠይቀው አይ እንዲህ ለማድረግ ስላሰበ ነው ይሄንን ያደረገው ብለን እንወስናለን። ሰውየው ጉዳዩን እንዲያስረዳን የተፈጠረበትን ምክንያት እንዲነግረን እንኳን ፈቃደኛ አንሆንም። ቢነግረንም የእውነቱን ነው ወይም ደግሞ እኔን ለመሸወድ አይደለም ብለን አናስብም። ውሸቱን ነው፣ እኔን ለመሸወድ አስቦ ነው፣ ስለነቃውበት ነው፣ ስለደረስኩበት ነው ብለን ነገሮችን የተሰጠንን ምክንያት ሳንቀበል እናልፋለን። የሆነ ነገር ከሆነ በኋላ ስህተት ሰርቻለሁ ይቅርታ ሲል no አውቀህ እኔን ለመጉዳት አውቀሽ እኔን ለመጉዳት ነው ያደረግሽው ተብሎ መወቃቀስ ይመጣል። አውቆ እንደሆነ ያ ሰው በምን አወቅ በምን አወቅሽ? መጀመሪያ መረዳት መቻል አለብን። የዛ ሰው አመለካከት ምንድን ነው፣ በዚህ ጉዳይ ላይ ምን አይነት አስተሳሰብ አመለካከት አለው የሚለውን መጀመሪያ ጠንቅቀን መረዳትና ማወቅ አለብን። ከዛ በኋላ ለመስማማትም ለመጣላትም ራሳችንን ማዘጋጀት ነው እንጂ ገና ሊሆን ይችላል ገና እንደዚህ ስላሰበ ነው እንዲህ ነው የገመትኩት ብለን ግን ሰውየው በሚነግረን ልጅቷ በምትነግረን ነገር ተቀባይነት ሳታገኝ ወይም የልጅቷን ሀሳብ ሳትቀበል የራስህን ግምት ካወራ በኋላ ወደ ጸብ መሄድ ስለሚመጣ ከዚህ ነገር እንድትቆጠብ እንድትቆጠቢ እፈልጋለሁ። ፍቅር ውስጥ በጣም ጉዳይ ይሄ የፍቅር ግንኙነትን ከሚያሰለች ጥያቄ ከሚያስነሳ ነገር ውስጥ አንዱ ትችት ነው። በእርግጥ የስራ ቦታ ላይ ትችት መኖር አለበት፣ ይኖራል። ስራ ቦታ ላይ ሲሆን አንዱ አካል ነው ብለን እናስበዋለን። የፍቅር ግንኙነት ላይ ግን ትችት ተገቢና ልክ ያልሆነ ነገር ነው። ለተቹም ለተተቹም መሰላቸትን፣ ተስፋ መቁረጥን የሚፈጥር ስሜት ነው። አንድ ጉዳይ ተፈጥሮ አንድ ጥፋት ተሰርቶ ያንን ጉዳይ ተነጋግራችሁበት ጥፋቱን ተማምናችሁ ይቅርታ ተጠይቃችሁ ከፈታችሁ በኋላ ድጋሜ የሆነ ጊዜ ላይ የሆነ ችግር ሲፈጠር ከዛ ጋር አያይዛችሁ አንቺ እንዲያርገሽኝ፣ አንተ እንዲያርገኸኝ፣ እንዲህ ተፈጥሮ እንዲህ ሆኖ አሁንም እዛው ላይ ነህ እንትን ነህ እያለን ሰዎችን በመተቸት ማሰልቸት የለብንም። አስፈላጊ ከሆነ በጉዳዩ ላይ ተነጋግሮ ለመግባባት መሞከር ነው። ያ ጉዳይ የማያግባባችሁ ከሆነ ደግሞ መወሰን ያለባችሁን ውሳኔ መወሰን ነው። ከዛ ባለፈ ደግሞ ጉዳዩን ተነጋግራችሁ ከፈታችሁ በኋላ ትችት ውስጥ ድጋሜ መግባት አስፈላጊ አይደለም። ትችት በጣም በጣም ግንኙነትን ከሚያሰለች ነገር ውስጥ አንዱ ነው። ሰዎች በየቀኑ መተቸትን፣ በየቀኑ ስለ ድክመታቸው መነገርን አይፈልጉም። ስለዛ ነገር ሁሌ መስማትን አይፈልጉም። ተሳስተው አደረጉት፣ በዛ ነገር ላይ ይቅርታ ጠይቀው ምናልባት ይቅርታ ተቀብላችሁ አልፋችሁት ይሆናል። ጉዳዩን እንደ አዲስ እያነሳችሁ ሁሌ ግን የምትከራከሩ የምትጨቃጨቁበት ከሆነ፣ ሁሌ በዛ ጉዳይ ላይ ብሌም የምታደርጓቸው ከሆነ ትልቅ ስህተት ነው። እሱ ባህሪ ካላችሁ አቁሙት። ሶስተኛው ነጥብ ደግሞ ከእውነታ የራቀ ነገር መጠበቅ። ብዙ ጊዜ ይሄ ነገር ሰዎች ላይ ይታያል። ምንም በሌለን ነገር ላይ የሆነ ነገር ተስፋ እናደርጋለን። ተስፋ ማድረግ ሳይሆን እንጠብቃለን። ለምሳሌ አንዲት ሴት ፍቅረኛ የላትም ወይ ባል የላትም፣ ግን ሊመጣ የሚችለውን አይነት ወንድ ይሄ type ማድረግ እንዲህ አይነት ወንድ ነው የምፈልገው፣ እንደዛ አይነት እንትን ነው የምፈልገው፣ እንደዚህ ሀብት ያለው እንዲህ አይነት መኪና የሚይዝ ባለ ሀብት የሆነ ባል ነው የምፈልገው ምንል ከሆነ ይሄ random ህይወታችን ላይ ምን አይነት ሁኔታ ላይ እንዳለን፣ level ኣችን የትኛው እንደሆነ፣ በእኛ የተመጣጣኝ የሆነ ሰው ነው ማግኘት የምንችለው። በእኛ ውሎ ነው የኛ አይነት ሰው ማግኘትም መግጠምም የምንችለው፣ መተዋወቅ የምንችለው። ከኛ በጣም የራቁ ሰዎችን dream አድርገን እዚህ ጋር የሚኖሩን በዙሪያችን ያሉ ሰዎችን ላንመለከት እንችላለን። ያ ሲሆን በህይወታችን ላይ ትልቅ ስህተት እየሰራን ነው። አቅማችንን፣ ሁኔታችንን፣ አስተሳሰባችንን፣ እያንዳንዱ ነገራችንን የሚመጥን ሰው ነው ማግኘትም መፈለግም ያለብን። ፍላጎታችን ካለን ሁኔታ ጋር መመጣጠን መቻል አለበት። የፍቅር ህይወት ውስጥ ደግሞ ስንገባ ባልሽ ምን አይነት የሀብት መጠን ላይ እንዳለ፣ ምን አይነት ኑሮ እንደሚኖር፣ ምን አይነት ስራ እንደሚሰራ አንቺ በደንብ ጠንቅቀሽ ታውቂያለሽ። So ከባልሽ expect ማድረግ ያለብሽ ነገር እንደ መጠናችሁ እንደ አቅማችሁ ነው። ከዛ ያለፈ ግዙፍ የሆኑ ነገሮችን expect ብታደርጊና እሱ ሳያደርግልሽ ሲቀር እሱ አይደለም ተጠያቂ የሚሆነው፣ አንቺ ነሽ። ምክንያቱም በሌለ ዓለም ውስጥ ከእውነታ የራቀ ነገር ላይ ራስሽን አንሳፈሽ ተቀምጠሻል። ያ ደግሞ ልክ አይደለም። ያ ከሱ ይልቅ አንቺን በጣም ይጎዳሻል። አንቺ የማታውቂው፣ አንቺ ኖሮሽ የማያውቀው ነገር፣ አድርገሽ የማታውቂያቸውን ነገሮች እሱ እንዲያደርግልሽ expect ማድረግ የለብሽም። በየጊዜው ልታገኛቸው የምትችይውን ነገር፣ ሊያደርግልሽ የሚችለውን ነገር expect ማድረግ ተገቢ ነው። ከፍቅረኞቻችን ሁላችንም የሆነ የሆነ ነገር expect እናደርጋለን። የምንፈልጋቸውን ነገሮች እንዲያደርጉልን፣ ባልናቸው መስመር እንዲሄዱልን አንዳንድ ነገሮችን expect እናደርጋለን። ሊሆን የማይችል ትንሽ ከኛ ህይወት ራቅ ያለ ነገርን ግን expect አድርጎ እዛ ሰው ላይ ጫና መፍጠር፣ ማጨናነቅ አስፈላጊ አይደለም። ይህንን ባህሪ አንቺም አንተም ብትሆን ማስወገድ መቻል አለብህ። አራተኛው ግንኙነታችንን ከሚገልብን ነጥብ ውስጥ የሚጠቀሰው ቁጥጥር ነው። ቁጥጥር ሰዎች ራሳቸው ፈልገው፣ ራሳቸው መርጠው ራሳቸውን ሲቆጣጠሩ ጥሩ ነው። እኛ ግን ሌሎች ሰዎችን እስኪጨነቁ ድረስ መቆጣጠር ልክ አይደለም። ፍላጎታቸውን መገደብ፣ አስተሳሰባቸውን መገደብ፣ አለባበሳቸውን፣ አበላላቸውን፣ እያንዳንዱ ነገር መገደብ ተገቢ አይደለም። Specially ፍቅር ውስጥ ይሄ ነገር በበዛ ቁጥር ከአንተ መራቅን፣ ከአንቺ መራቅን ነው የሚፈልገው። ሰላም አያገኝም። ሁሌ በቁጥጥር ውስጥ የሚገኝ ሰው ሰላምና ነጻነት አይኖረውም። ለምሳሌ የሆነ ቦታ መሄድ ፈልገሽ እዚህ ቦታ ልሄድ ነው፣ no መሄድ የለብሽም፣ no እዛ ቦታ ላይ አንቺ መገኘት የለብሽም፣ ይሄንን አድርጊ፣ ይሄንን አታድርጊ፣ ይሄ መሆን አለበት፣ ይሄ መሆን የለበትም ብሎ ሁሉንም ነገር judge ማድረግ የሚፈልግ፣ መወሰን የሚፈልግ፣ በእያንዳንዱ ጉዳይ ላይ decide ማድረግ የሚፈልግ ከሆነ ትልቅ ችግር ነው። እንደነገርኳችሁ እዚህ ጋር ሁለት ሰዎች ናቸው የሚጣመሩት፣ ከተለያየ ማህበረሰብ ከተለያየ ቤተሰብ የመጡ ሁለት ሰዎች፣ የተለያየ አስተዳደግ ያደጉ ሁለት ሰዎች አብረው ሲሆኑ ጥንድ ይሆናሉ። ጥንድ ከሆኑ በኋላ ግን ሲያድጉበት የነበረውን የማህበረሰብ የቤተሰቦቻቸውን አመለካከት አምጥቶ እዚህ ጋር መዘርገፍ የለባቸው። ሁለቱም እየቆጠቡ ነው መስጠት ያለባቸው። የሚያስፈልገው ለግንኙነታቸው የሚያስፈልገውን ነገር ያዋጣሉ፣ የማያስፈልገውን ነገር ደግሞ ያስወግዳሉ። ቁጥጥር አያስፈልግም። ሰው ራሱን ነው መቆጣጠር ያለበት እንጂ ሌሎች ሰዎች ያንን ሰው መቆጣጠር የለባቸውም። ፍላጎትሽን እንድታደርጊ መፍቀድ አለብህ። ፍላጎቷን እንድታደርግ፣ እንድትሆን፣ መልበስ የምትፈልገው፣ መብላት የምትፈልገው፣ መሄድ የምትፈልጋቸው ቦታዎች ላይ እንድትሄድ ግን ራሷን protect እንድታደርግ መፍቀድ ነው። ከዛ ውጪ ነገሮችን እየከለከለን ስንመጣ በመሀል ሳይታወቅ መራራቅን እንፈጥራለን። ለዚህ ግንኙነታችንን ሳንወድ በግዳችን ወደ ሞት እየወሰድነው ነው ማለት ነው፣ ወይም ወደ መለያየት ወደሚባለው ነጥብ እየገፋነው ነው ማለት ነው። ለዚህ ከቁጥጥር መንፈስ መውጣት መቻል አለብን። አላስፈላጊ መሆኑን በደንብ መረዳት አለብህ፣ መረዳት አለብሽ። አምስተኛና የመጨረሻው ሳይስማሙ መስማማት ነው። ብዙውን ጊዜ የምመለከተው ግንኙነት ውስጥ ያለ ችግር ያቺን የጭቅጭቅ ሰዓት ለማለፍ፣ ያቺን የንትርክ ወይ ደግሞ ረዥም ሰዓት የማውራት ለመግባባት የሚደረገው ጥረት፣ ጸብ፣ ጭቅጭቅ፣ እነዚህ ነገሮችን ፊት ለፊት ላለመጋፈጥ እንደዚህ እንደዚህ አድርገሽ እንዲህ እንዲህ ሆኖ እንዲህ እንዲህ ተፈጥሮ እንደዚህ መሆኑ እኮ ምናምን ስትባል ውይ እሺ በቃ ይቅርታ ከዚህ በኋላ እንዳታደርጊ እሺ for the next time ያን ነገር ደግማ ስታደርገው ወይ ደግሞ ሲያደርገው ይታያል። ምንድን ነው problem ኡ?
ሳንስማማ ለምንድን ነው ተስማምተን የተለያየነው ብለን መጠየቅ መቻል አለብን። ያችን ጊዜ ለማለፍ፣ ከዛ ሰው ጋር ላለመጣላት፣ ከዛ ሰው ጋር ላለመጨቃጨቅ፣ ከዛ ሰው ጋር ላለመራራቅ ብቻ ያልተስማማንበት ጉዳይ ላይ ተስማምተናል ብለን መሄድ የለብንም። ጉዳዩ እንደ አዲስ ተፈጥሮ ድጋሜ ሌላ ጊዜያቶችን፣ ሌላ የሰላም ጊዜ፣ የፍቅር ጊዜያችሁን ከምታባክኑ መጀመሪያ ቁጭ ብላችሁ ለመነጋገር የወሰናችሁ ሰዓት ላይ ቁጭ ብላችሁ ተነጋግራችሁ ጉዳያችሁን መፍታት መቻል አለባችሁ። ቁጭ ስትሉ ልትነጋገሩ ነው የተቀመጣችሁት። So በደንብ መነጋገር፣ መጨቃጨቅም ካለባችሁ እዛው መጨቃጨቅ፣ መጣላትም ካለባችሁ እዛው መጣላት። ግን መጨረሻ ላይ at least የማያግባባችሁ point ላይ ከደረሳችሁ፣ ሁለታችሁም የሚመስላችሁን አቋም መልቀቅ ካልቻላችሁ ባላችሁበት ትሆኑና አንዳችሁ ብቻ ይሄ ጉዳይ ላይ more የሚጎዳውን ሰው ታይቶ ለዛ ተብሎ ጉዳዩን move አድርጎ ለዛ ሰው ኃላፊነት ወይም የዛን ሰው ሀሳብ accept ማድረግ ግድ ይላል። መሸነፍ by the way ግንኙነት ውስጥ ድክመት አይደለም። ግንኙነት ውስጥ ስንሸነፍ እያሸነፍን ነው የምንሄደው። ማሸነፍ የምንለው የሆኑ ሰዎች የእኛን ሀሳብ accept ስላደረጉ ማሸነፍ አይደለም። ባልሽ ሀሳብሽን accept ስላደረገልሽ ተሸንፏል ማለት አይደለም። ሀሳብሽን ከሱ ሀሳብ ያንቺን ሀሳብ አብልጦ ቦታ ሰጥቶ ነው የተቀበለሽ። ለዚህ ነገ ላይ የሆነ እሱም ሊዋጥለት የማይችለው ሀሳቦች ሲመጡ የእሱን ሀሳብ ቅድሚያ መስጠትና መቀበል መቻል፣ accept ማድረግ መቻል አለብሽ፣ አለብህ። So እንደዚህ አይነት ጊዜያቶችን ለማለፍ አንዳችሁ ወደ ሌላኛው track፣ ሌላኞቻችሁ ደግሞ ወደ አንዳችሁ track ለመምጣት መሞከር ነው እንጂ ያንን ጉዳይ ሳንስማማ ተስማምተናል በሚል እንፈተዋለን ብሎ ማሰብ ትልቅ ስህተትና ግንኙነታችንን ገደል ከሚከቱት ውስጥ ሌላኛው የመጨረሻው ነጥብ ነው። እንግዲህ ዛሬ ይዤላችሁ የቀረብኩት የነበረው ግንኙነታችንን ወደ ሞት፣ ወደ ማጣት፣ ወደ መለያየት ሊወስድ የሚችል ነጥብ ወይም ሊወስዱ የሚችሉ ነገሮች ምንድን ናቸው? ልክ ነው ብለን የምናስባቸው ግን ልክ ያልሆኑ point ኦች ምንድን ናቸው የሚለውን ለእናንተ ለማሳየት ሞክሬያለሁ። ሳምንት በሌላ ፕሮግራም በድጋሚ እስክንገናኝ ሰላም ቆዩ።